እንዳልኳቸው የዛሬውን ትምህርት በብፁዕ አባታችን መልካም ፈቃድ ልሳነ ክርስቶስ መምህር ጳውሎስ መልካ ሥላሴ ወንጌሉን አገልግሎት ይሰጡናል። ወደ እሳቸው።
ዛቲ ዕለት እንተ ገብረ እግዚአብሔር ንዑ ንትፈሣሕ ወንትሐሠይ ባቲ። ይቺ እግዚአብሔር የሰራት ቀን ስለሆነች ኑ በእርሷ ደስ ይበለን ሐሴትንም እናድርግ። መዝሙረ ዳዊት መዝሙር 117 ቁጥር 24። ብፁዕ አባታችን አቡነ ሕርያቆስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደቡባዊ አፍሪካና የከምባታና ሀዲያ አላባ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን ሊቀ ሕሩያን ከፈለኝ ወልደ ጊዮርጊስ የዚህ ታላቅ ደብር አስተዳዳሪ፣ አይንተ እግዚአብሔር ካህናት፣ የተከበሩ አባታችን፣ የተከበርከው ወንድማችን፣ ሰባኪያነ ወንጌል፣ መምህራን፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት አባላት፣ እንደዚሁም ከሰንበት በረከት ከእመቤታችን በረከት ከትንሣኤው በረከት ለማግኘት በዕለተ ሰንበት ገስግሳችሁ በእግዚአብሔር ቤት በመቅደሱ ለእግዚአብሔር ዕድሜ ለሰጣችሁ፣ ጊዜ ለሰጣችሁ፣ ዘመን ለሰጣችሁ፣ ጤና ለሰጣችሁ፣ በረከት ለሰጣችሁ፣ ለእግዚአብሔር ጊዜ የሰጣችሁ ምዕመናን ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ይመስገን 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 እንድንለው አንደበታችንን ያከናወነ፣ ስለ ክፉ ምኞት በዓለም ካለው ጥፋት አስመልጦ ከመለኮቱ ባህሪ ተካፋዮች የምንሆንበትን የጽድቅና የቅድስና መንገድ ሊያሳየን በመቅደሱ የሰበሰበን፣ የደከመ ጉልበታችንን በፍቅሩ ያደሰልን፣ ዘወትር የሚራራልን አባት፣ ድካማችንን አይቶ የሚረዳ፣ እስራታችንን የሚፈታ፣ ስብራታችንን የሚጠግን፣ ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና የድኅነት ማስገኛ የሆነች የእግዚአብሔር እናት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። እንግዲህ ዛሬ ሰንበት ሆኖ የእመቤታችን ልደት የምናከብርበት ቀን ከበዓለ ትንሣኤ ጋር ሁልጊዜ የሚገጥም ቢሆንም ዛሬ ደግሞ ከሰንበት ጋር ተገናኝቶ ነው በአሜሪካ ያለነው የምናከብረው። ምንም እንኳን በዓሉ በሀገራችን አቆጣጠር የሚውለው በነገው ዕለት ወይም የሰዓታት ልዩነት ያለው ቢሆንም እኛ ግን እግዚአብሔር በፈቀደልን ጊዜ በምንሰባሰብበት ቀን በዚህ እንዲውል ተደርጓል። በኢትዮጵያ ቤተክርስቲያን ይሄ የተለመደ ነው። ሊቃውንት አባቶቻችን ከሰንበት የማይወጡ፣ እንደዚሁ ለምሳሌ ስቅለት ዓርብን አይለቅም፣ ዕርገት ሐሙስን አይለቅም፣ ጰራቅሊጦስ ትንሣኤ ደግሞ እሑድን አይለቅም። እነዚህ ቀናት ቀናቶቻቸውን እየያዙ የሚከበሩ በዓላት አሉ። ልክ እንደዚሁ ደግሞ ከዚህ ጋር ተያይዘው የእመቤታችንን ልደት በተለያየ አካባቢ የሚኖሩ ምዕመናን እነሱ ስራ ነፃ ሆነው በሚያከብሩበት ቀን ዛሬ እመቤታችን ተወለደች ብለው ያከብራሉ። እኛም ከዚህ ጋር አያይዘን እንግዲህ ደግሞ ዓለሙ ያቀበለንን Mother's Day ከእመቤታችን ልደት ጋር አንድ ላይ እናከብራለን። ጥሩ ነው። Mother's Day ማክበራችን እልል ማለታችን ጥሩ ነው፣ ይገባል። ለእናቶች ክብር ይድረሳቸው። እናትነት በጣም ደስ የሚል ነገር ነው። በተለይ ደግሞ እናቶቻቸውን ለሚወዱ ልጆች፣ በእርግጥ እናቱን የማይወድ የለም፣ ግን ከእናቱ ጋር የተጣበቀ ልጅ የእናትን ፍቅር ያውቃል እና ይህንን ለመቀስቀስ ፈልጌ አይደለም። በሁላችንም ልብ ውስጥ እናት ልዩ ስፍራ አላት። ከእናትነት ጋር አያይዘን ደግሞ እመቤታችን ትልቅ ክብር አላት አይደል? እኔ እውነቱን ልንገራችሁ ለእናቴ አንድ ቀን ብቻ አልሰጣትም። የእኔ ቀኖች ሁሉ የእናቴ ነው እና ግን በ celebration በበዓል ደረጃ በክብረ በዓል ደረጃ ለማክበር ቀን ለእናቶች ስለሰጠ ይህንንም ዓለም እናመሰግነዋለን። የእናቶችን ውለታ አልረሳምና ነው። ግን እኛ ኢትዮጵያውያን ቀኑንም እናከብረዋለን። እድሜ ልካችንን ደግሞ ለእናታችን እንኖራለን። እናንተ በስደት የምትኖሩ ወንድም እህቶቻችን ከመጣችሁ በኋላ እኮ መጀመሪያ እናቴን ሳላመጣ ነው የምትሉት። የብዙዎቻችን ጉዳይ ነው። ምክንያቱም ያለ እናት መኖር በጣም ከባድ ነው፣ አይደለም እንዴ? ከዚህ ጋር ተያይዞ ለኦርቶዶክሳውያን ምዕመናንም ያለ ድንግል ማርያም መኖር በጣም ከባድ ነው። ክርስቶስንም ማግኘት ያለ ድንግል ማርያም ከባድ ብቻ ሳይሆን የማይቻል ነገር ነው። ስለዚህ የዛሬው ቀን ለእኛ ልዩ ቀን ነው። ለዚህ ነው ዛቲ ዕለት እንተ ገብረ እግዚአብሔር ብዬ ጀመርኩት። እግዚአብሔር የሰራልን ቀን ይቺ ናት፣ በእሷ ደስ ይበለን ሐሴት እናደርግ ይላሉ እና ያው መቼም እዚህ ገና ማስኩ ስላልወለቀ እልልታው የታፈነ እልልታ ነው። እስቲ በደንብ አድርጋችሁ ማርያም ስለተወለደች፣ ድንግል ማርያም ስለተወለደች እያጨበጨባችሁ እልል ብላችሁ መስዋዕታችሁን ሰው እስቲ ካልደከማችሁ አታቁሙት። እስቲ ካልደከማችሁ ደከማችሁ እንኳን እስኪ ደግማችሁ አመሰግናችሁ። በደንብ አመስግኑት እግዚአብሔር። ብፁዕ ሕዝብ ዘየአምር የብቦ ይላል መጽሐፍ። እግዚኦ በብርሃነ ጽድቅከ ያውሩ ወበስምከ ይትፌስሑ ኩሎ አሚረ ወበጽድቅከ ይትለያሉ እስመ መካይሎሙ አንተ። እልልታ የሚያውቅ ሕዝብ የተመሰገነ ሕዝብ ነው ይላል። ይሄንን ጥቂት ብዙዎቹ ዓለማት የላቸውም። በዚህ ምክንያት ነው በጭንቀት የሚሰቃዩት። በዓለማችን ላይ በጣም የሰለጠኑ የሚባሉት ሰዎች ዓለማት ሁሉም ሞልቶላቸው ግን ራስን በማጥፋት ሪከርድ የሰበሩ ናቸው። ሀብታም፣ የሰለጠኑ፣ የመጠቀ አእምሮ ያላቸው፣ ቴክኖሎጂውን ለዓለም ያቀበሉ ሀገራት ራስን በማጥፋትም አንደኛ ናቸው። ምክንያቱም የተመሰገኑ ብፁዓን ሕዝቦች ስላልሆኑ። ብፅዕና የሚገኘው ከሰው ወይም ከምድር ሀብት፣ ከቁስና ከጥሪት ከክምችት ሳይሆን ከማን ነው የሚገኘው? ከላይ ከእግዚአብሔር ነው። እኛ ምንም የለንም፣ ግን እግዚአብሔር አለን። ክብርና ምስጋና ለስሙ ይሁን። ሁሉ አለ፣ ሁሉ ያለው የሁሉ ባለቤት የሆነ እግዚአብሔር የኛ ነው። ሐዋርያው ቅዱስ ጳውሎስ አንዳች የሌለን ስንሆን ግን ሁሉ የማን ነው አለ? የኛ ነው። ሁሉ አለ። በቃ ምንም የለንም እኮ ዓለም ከኛ ስጡን ቢለን የምንሰጠው የለንም፣ ግን የምናስፈራ ሕዝቦች ነን። የረገጥነው ምድር የኛ ነው። ምስጋናችን ሰማይ ቀዶ ይገባል። ጣራ ሰንጥቆ መሰላችሁ? በውጭው ዓለም ይገርማችኋል። ውጭው ዓለም እኮ ውጭ እንዳለው ስላላወቅኩ ነው፣ ይቅርታ አድርጉልኝ። ያው ከሀገር ቤት የመጣ ሀገር ስለሆነ ገና ገና ነው፣ ደግሞም ተመላሽም ስለሆነ ነው። እግዚአብሔር ሁላችንንም ወደ ሀገራችን ይመልሳል እና በአረቡ ዓለም ያሉ እህቶቻችን ምስጋናቸው ልክ እንደ መላእክት ነው፣ አይቋረጥም። ምንም እንደሌላቸው በአሰሪዎቻቸው ይናቃሉ። ሁሉ ነገር እንዳላቸው ደግሞ ይፈራሉ። ማን ስላለ ከነርሱ ጋር እና ቤተ ክርስቲያን እናስፈቅዳለን። ክብረ በዓል ሲሆን በጣም ሰፊ አዳራሽ የሚበቃው አዳራሽ የለም ለኢትዮጵያ ሕዝብ እና እናንተ በጣም ምስጋናችሁ ከፍ ያለ ነው፣ ደስ ይለናል። ደግሞ ልክ በዛው ልክ ደግሞ ዕጣናችሁ ኃይለኛ ነው ይሉናል። ከማዕጠንት ጋር ነው የምናመሰግነው። ግልጽ ነው አይደለ? እነሱ እንደ እሳት ነው የሚያዩት፣ ጭስ ነው ብለው ነው የሚያስቡት። እኛ ግን መስዋዕት አድርገን ነው የምንይዘው። ከማን ጋር ስለምንሰዋ? ከእልልታ ጋር፣ ከምስጋና ጋር፣ ከጭብጨባ ጋር። ምንም የለንም እኮ ግን ተመስገን ብለነው ከዕጣኑ ጢስ ጋር ምስጋናችን የሚያደርግልን ህዝቦች ነን። ክብርና ምስጋና ለአምላካችን ይሁን። ብፁዕ ሕዝብ ዘየአምር የብቦ፣ እልልታ የሚያውቅ ሕዝብ ምስጉን ነው። ምንም አይኖርሽ አመስግኝ። አልሞላልሽ የትም ሀገር ብትሄዱ አይሞላላችሁ። እንግዲህ እዚህ እኮ ደርሳችኋል። ከዚህ ቀጥሎ እኔ አላውቅም፣ ምናልባት ራሻ ለመሄድ ካላሰባችሁ ከወቅቱ ሁኔታ አንጻር እንጂ ሁሉ ቦታ ሄዳችሁ እንግዲህ የመጨረሻው ቦታ ተብሎ የሚነገር ቦታ ይሄ ነው። በምድር ባለ የቁስ ክምችትና የኑሮ ምቾት እና እዚህም ደርሳችሁ ግን አልረካችሁ። ምክንያቱም እርካታ የምናገኘው የት ስንሄድ ነው? እዛ ሲካሄድ ነው። እና እዚህም ህዝቡን ታዩታላችሁ፣ ዓለሙን ታዩታላችሁ። የሚሮጥ ዓለም ነው። በጣም የሚሮጥ ዓለም የት ጋር እንደሚቆም አያውቅም። እኛ ግን መቆሚያችንን ስለምናውቀው ደስ ይለናል። ምስጉን ህዝቦች ነን። የምንሄደው በብርሃኑ ስለሆነ እልልታ የሚያውቅ ህዝብ ምስጉን ነው ይልና በፊትህ ብርሃን አቤቱ በፊትህ ብርሃን እግዚኦ በብርሃነ ገጽከ ያውሩ፣ በፊትህ ብርሃን ይሄዳሉ። የእግዚአብሔር የፊቱ ብርሃን የሚመራን ህዝቦች ነን እኛ ኦርቶዶክሳውያን። ስለዚህ ማጣት አይጎረብጠንም።
ጭንቀት አያውከንም። እንደ ማንኛውም ሰው ሰው የመሆን ምልክት ነው መጨነቅ ሊሆን ይችላል። እኛ ላይ ግን አይበረታም። ለጭንቀት ጭንቀት የምንሆንበት ማዕተብ አለን። ለችግር ሁከት የምንሆንበት እምነት አለን። ምንም ቢሆን ሰራዊት ቢሰለፍብኝ እንኳን አንተ ከኔ ጋር ነህና ምንን ያለው ዳዊት አልፈራም። እልፍ ሰራዊት ግራና ቀኝ ቢሆኑ አእላፍ በየማንከ ወበኀቤከሰ ኢይቀርቡ ወትሬኢ ፍዳሆሙ ለኃጥኣን ይላል። የኃጥአንን ብድራት ታያለህ። እልፍ በቀኝ በግራ አንተ ጋር አይቀርብም። ጠላት ይዞራል አያገኘንም። እልልታ እናውቃለን። ምስጉን ሕዝብ ሰይጣን አይቀርበው። ምስጉን ሕዝብ ጭንቀት አያውከው። ምስጉን ሕዝብ ይሄ ይደርስብኛል ብሎ አይሰጋም። ምክንያቱም አመስጋኝ ይሻገራል፣ የማያመሰግን ይወድቃል። በድሮ ዘመን የሚነገር ታሪክ አለ። ሁለት ሰዎች ለፍርድ ይቀርባሉ እና ፍርዱ ሲነገር በደላቸው ሲዘረዘር አቤቱ አምላኬ ሆይ ከዚህም የባሰ አለ፣ ምስጋና ላንተ ይሁን፣ ምን ይሳንሃል ይላል አንዱ። አንደኛው ግን ይበሳጫል፣ ለመከላከል ይሞክራል። ሲነገር ሲነገር አቤቱ አምላኬ ሆይ ከዚህ የባሰ አይምጣ፣ ተመስገን፣ አንተ ብቻ ተመስገን ይላል። መጨረሻ ላይ እንዲሰቀሉ ተፈረደባቸው ይባላል እና ወደ መሰቀያቸው እየሄዱ እያመሰገነ ይሄዳል። አንተ ላይ ላይ አትዘባዘብ፣ አሁን እንኳን ልበሳጭ እስቲ አምላኬ ላይ ተወኝ ብሎ ግድ የለህም ከዚህ እኮ የሚብስ አለ ብሎታል። ከዚያ በኋላ ከሄዱ በኋላ ኑ ኑ ኑ ኑ ከመሰቀላችሁ በፊት 40 40 ጅራፍ ትገረፋላችሁ። ኧረ ተመስገን የባሰ አታምጣ አለ ይሄኛው የሚነጫነጨው ሰውዬ። ለካ እስኪሞቱም ድረስ የባሰ አለ እና ለመከራም ታላቅ መከራ አለ፣ ለችግርም ትልቅ ችግር አለው። ከክርስቲያን የሚጠበቀው በማግኘትም በማጣትም ምን ማድረግ ነው?
ተመስገን።
እልል ብላችሁ አመስግኑት ብለን የተናገርነው ለዚህ ነው። ስለዚህ እግዚኦ በብርሃነ ገጽከ የሐውሩ ወበስምከ ይትፌስሑ ኩሉ አሚረ፣ በስምህ ዘወትር ደስ ይላቸዋል። እኛ ፊታችን አይጨፈግግም። ሌሎች የምንፈልጋቸው ብዙ ነገሮች አሉ። ፍላጎት አይታጎልም፣ ፍላጎት አይገታም፣ ፍላጎት አይቆምም። ግን ብናገኘውም ባናገኘውም የእግዚአብሔርን ምስጢር በመከልከል ውስጥ እናውቃለን። ብናጣ እንኳን የተሻለ ለኛ አለው። እግዚአብሔር በሶስት መንገድ የሰውን ጸሎት ይሰማል። አንደኛ ወዲያው ይሰማል። ወዲያው ሲሰማ እምነትን ይጨምራል። እስራኤላውያን በኤርትራ ባህር ዳርቻ ቆመው ግብጾች ሲመጡባቸው ደንግጠው ነበረ። በሙሴ በትር ባህሯ ለሁለት ተከፍላ ሲሻገሩ ግን ምስጋና ካፋቸው ፈለቀ። በረሃውን የሚያቋርጡት ይዘውት ባህር እንደ ግድግዳ ያቆመውን እግዚአብሔር ይዘውት እንደሆነ ስላመኑ በአፍንጫው እስትንፋስ ውኆች ተከመሩ ብለው ዘመሩ። እምነታቸው ጨመረ። ያለ አስተማሪ አመኑ። በተአምራት አስተማሩ። እግዚአብሔር በሁለት መንገድ ያስተምራል። በብዕርና በሰሌዳ ዓለም ብቻ ታስተምራለች። እግዚአብሔር በሕይወት ያስተምራል፣ በሕይወት ጭምር። ለዚህ ነው ኢዮብ 34:26 ላይ እንዳንተ ያለ አስተማሪ የለም ይላል። እውነት ነው። እግዚአብሔር በሁለት መንገድ ያስተምራል፣ በመከልከልም በመስጠትም ያስተምራል። ስሙ የተመሰገነ ይሁን። ሁለተኛው እግዚአብሔር ስጦታን በማዘግየት ይሰማል። ጸሎትን አዘግይቶ በምትፈልግበት ቀን ሳይሆን ያዘገያል። አልዓዛር ታሟል ሲሉት የእግዚአብሔር ተአምር የሚገለጥበት ህመም ነው ስላላቸው በይመጣል ጥበቃ እግዚአብሔርን ጠበቁት፣ አልመጣም። ከሞተ በኋላ መጣ። የተቆረጠውን የሚቀጥል እግዚአብሔር መጥቶ ቢዘገይም የሚቀድመው ስለሌለ መጣ። በትዕግስት የጠበቁት ብትኖር ኖሮ አሉ። አሁንም አለሁ አለና አሳያቸው። እግዚአብሔር የተቆረጠውን ይቀጥልልን። ሶስተኛው እግዚአብሔር ባለመስማት ይሰማል። ዳዊት ልጁ ታሞበት ሊሞት ደርሶ ነበር። አድንልኝ ብሎ ለመነው፣ ሞተ ልጁ። ተነስቶ ነጩን ለበሰ። ምን ነው ሲሉት ይድንልኛል ብዬ ለመንኩት፣ ከወሰደው እሱ በጎ አደረገ። አሁን ለእኔ የተሻለ ነገር አለው አለ። በሞተው ልጅ ፋንታ ይዲድያ የተባለ በእግዚአብሔር የተወደደው ሰሎሞን ተወለደ። ሲከለክለንም ሲሰጠንም እግዚአብሔር ምንድን ነው? ልክ ነው። ስሙ ለዘላለም የተመሰገነ ይሁን። ስለዚህ ስናመሰግን እናውቃለን የኃይላችን ትምክህት እግዚአብሔር ስለሆነ እና አመስግኑ ስትባሉ እንዳትቆጥቡ አመስግኑት። እሺ ክርስቲያኖች፣ እግዚአብሔር ከሁላችን ጋር ይሁን። ዛሬ ደግሞ የምስጋና ቀን ነው። አመስግኑ የምንለው ለዚህ ነው። ልጅ ሲወለድ እልል ይባላል አይደለም? ዛሬ ደግሞ ፀሐይና ጨረቃ ከዋክብት ሁሉ እልል የሚሉበት ቀን ነው። ሳር ቅጠሉ እልል የሚልበት ቀን ነው። የልምላሜያቸው ምንጭ የእድገታቸው መሰረት የሆነ እግዚአብሔር መሬትን ሊረግጥ ነው። ተራሮች እንደ አንበሳ የሚዘሉበት ምክንያት ሊያገኙ ነው። ምክንያቱም ይህንን ሁሉ ታሪክ የሚመሰረት እግዚአብሔር የሚወለድበትን መቅደስ ወደዚህ ዓለም ያመጣበት ነው። የእመቤታችን ልደት ሲከበር የደስታ ቀን ነው።
በቤተክርስቲያናችን ቅዱስ ያሬድ አንገርጋሪ ወይም ምልጣን በሚባለው የቅዱስ ያሬድ አገልግሎት ውስጥ ዮም ፍስሐ ኮነ፣ ዮም ፍስሐ ኮነ እያለ የሚዘምረው እነዚህ አንገርጋሪዎች እያንዳንዳቸው የምልጣን ሃሌሉያ ብሎ የሚጀምረው መሪና በመሪና በተመሪ ዮም ፍስሐ ኮነ እያለ የሚናገረው ስለ ጌታ ነው። በእንተ ልደቱ ለእግዚእነ በሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን እያለ ዮም ፍስሐ ኮነ ለሰው የሚለው የእመቤታችን ልደት ላይ ብቻ ነው። እየሰማችሁ ማለት ዮም ፍስሐ ኮነ በእንተ ልደታ ለማርያም እምሐና ወኢያቄም ነው። ምክንያቱም የዓለም መገኘት ምንጭ፣ የዓለም ድህነት መገኘት ምንጭ ማርያም እናታችን ናት። እግዚአብሔር ለአዳም የገባለትን ቃል ኪዳን የሚፈጽምባት የነቢያት የትንቢታቸው ፍጻሜ መነሻው ዛሬ ተጀመረ። የአዲስ ኪዳን የብርሃን ወገግታ ዛሬ ተጀመረ። ሌሊቱ ሊያልቅ ሊነጋ ጨረቃ ዛሬ ወጣች። ፀሐይ የምትወልደዋ ጨረቃ፣ ፀሐይ የምታወጣዋ ጨረቃ ዛሬ ወጣች። እንዴት ፀሐይ ጨረቃ እንዴት ፀሐይ ታወጣለች? ጨረቃ የምታበራው ከፀሐይ ባገኘችው ብርሃን ነው በሳይንሱ። ልክ ነኝ አይደል? ታዲያ እንዴት ወጣች? የሚገርመው ብርሃኗም ጨረቃ ልትወልድ ነው ዛሬ። ጴጥሪቃና ቴክታ የሚባሉ ቀደምት የእመቤታችን አያቶቿ ነበሩ። እነርሱ ልጅ አጥተው ይኖሩ ነበር። ሀብትና ንብረት ነበራቸው። ሀብታቸውን ቆጥረው ሰፍረው ሊደርሱበት ባይችሉ ይሄን ማን ይወርሳል ሲሉ ፈቃድ እግዚአብሔር ይሁን ብለው እግዚአብሔርን ይለምኑ ነበር። ህልም አዩ። ላም ላምን እየወለደች አምስተኛዋ ላም ጨረቃን ወለደች። ጨረቃዋ ፀሐይ ወለደች። መተርጉመ ህልም ፈልገው ሂድና ፍታልን ብለውታል። ህልምን የሚፈታው ሰው ነገራቸው። አምስቱ ላሞች እነ ቴክታ፣ እነ ደርዲ፣ እነ ቶና፣ እነ ሄርሜላ የሚባሉ እነዚህ ስሞች ታውቃላችሁ አይደል? አምስቱ እናቶች እነዚህ ናቸው። አምስት ደጋግ ሴቶች በእናንተ ዘር ውስጥ አሉ። ከዚያ በኋላ ስድስተኛዋ ጨረቃ ነች። ከሰው ሁሉ የከበረች፣ ከምድር ከፍ ያለች፣ ከመላእክት የተስተካከለች፣ ከመላእክት እህታቸው የምትባል፣ ክብሯ ግን ከመላእክት ሁሉ ከፍ ያለ ሰማየ ሰማያት የመጠቀም ማዕረግ ያላት የምድር ሰማይ እሷ ከእናንተ ትወለዳለች። የፀሐዩ ነገር ጊዜ ይፍታለኛል። እናም እነዚህ ሁሉ ከተወለዱ በኋላ በመጨረሻ አምስተኛዋ ሐና ጨረቃዋ እመቤታችንን ወለደች። ሐናና ኢያቄም ልጅ አጥተው ለብዙ ዓመታት ኖረዋል። አረጋዊ ሆነዋል። ክልኤቱ አእሩግ አመ በከዩ ብካየ ረከቡ ወለተ ዘሳሰሰ ጌጋየ። ሁለቱ አረጋውያን አለቀሱ፣ ልጅ አጥተው ዕድሜ ልካቸውን አለቀሱ። ከዚያ በኋላ ምሕረትን የምታስብ የዓለምን ታሪክ የምታስቀይር ድንግል ማርያምን አገኘው። ክብርና ምስጋና ለአምላካችን ይሁን። ለወንጌላውያን ኩልነ ዘኮነተነ ምስካየ። ይህቺ ሴት ለወንጌላውያን በሙሉ መጠጊያ ሆነች። ዓለም የሚጠጋባት የዓለም መጠጊያ አምባ መጠጊያ ጽዮን ዛሬ ተወለደች። ዛቲ ይእቲ ጽዮን ሐዳስ ይላታል። ሀገረ አምላክነ ፍስሐ ኩሎሙ ነቢያት ቅዱሳን፣ የአምላካችን ከተማ ሀገራችን ጽዮን ሐዳስ የእግዚአብሔር ሀገር እሷ ናት። የነቢያት የቅዱሳን ሁሉ ደስታቸው ድንግል ማርያም ስሟ የተመሰገነ ይሁን። እሷ ናት ዛሬ የተወለደችው ለወንጌላውያን መጠጊያ የሆነችን። ኢያቄም ወሐና ወለዱ ሰማየ ወሰማዮሙኒ አሠርቀት ፀሐይ። ኢያቄምና ሐና የወለዷት ሰማይ ናት። ሰማይዋ ፀሐይ አወጣች። ማርያም ሰማይ ናት። የምስራቋ ሰማይ የምስራቁን ፀሐይ ክርስቶስ ለዓለም እንዲበራ አወጣች። ዮም ፍስሐ ኮነ በእንተ ልደታ ለማርያም። ስለ ማርያም ልደት ዛሬ ደስታ ሆነ። ዛሬ ፍጥረት ሁሉ ይደሰታል። ምክንያቱም የአምላካቸው እናት የተወለደችበት ቀን ነው። ክብርና ምስጋና ለአምላካችን ይሁን። ሰው ተወለደ ብለን እልል እንላለን። የሰው ልደት እናከብራለን። ዛሬ የምናከብረው ልደት የአምላክ እናት ልደት ነው። ማንም ሰው የማይሆነው የአንድ ብቸኛ ሰው የአንድ ብቸኛ ፍጥረት ልደት፣ በፍጥረት ታሪክ ውስጥ አንድ ብቸኛ ድንግል ማርያም ናት። ማንም ሰው ድንግል ማርያምን ማከል የሚችል የለም በፍጥረት ታሪክ ውስጥ። እግዚአብሔር ሲወለድ የሚያየውን ፊት ዛሬ ይህቺ ምድር አወጣች። አያችሁ፣ ይሄ ነው እግዚአብሔር ለዓለም ራሱን ሲሰጥ እንዲህ የሚል ቃል አለ። ወይቤላ ለምድር ዘነሣእኩ እምኔኪ በሰላም አቅረብኩ ለኪ ይላል። ምድር ይላታል፣ እመቤታችንን ነው። ንጽሕት አፈር እምጽቡር ጽሩየ ገብራ፣ ከአፈር መካከል ንጽሕቷን አፈር እመቤታችንን ሰራት ይላል የሃይማኖት አበው ሊቅ። ስለዚህ ለእናቱ ወይቤላ ለእሙም ይለዋል። ለእናቱ አላት ከአንቺ የነሳሁትን ይኸው በሰላም አቀረብኩልሽ ብሎ የሚነግራት መጀመሪያ የሚያያት ፊት ድንግል ማርያም ዛሬ ተወለደች። ክብርና ምስጋና ለአምላካችን ይሁን። ተዘርዝሮ የማያልቅ ተነግሮ የማያበቃ ቢነገር ቢዘረዘር ምስጢሩ ሰፊ የሆነ የክርስቶስ ልደት የምታበስልልን እናት ዛሬ ተወለደች። ዛሬ ፀሐይ ልትወጣ ጨረቃ ወጣች። የሚገርም ጨረቃ። ጨረቃዋ ከፀሐይ ባገኘችው አንጸባራቂ ብርሃን ለትውልድ ታበራለች። ማርያም የብርሃን እናት ናት። እመብርሃን እንላታለን። ከእግዚአብሔር ከልጇ ባገኘችው ብርሃን ለዓለም ታበራለች። ይገርማል። ታዲያ እርሷ የዓለም ብርሃን ልትሆን ብርሃንን ወለደች። ጨረቃዋ ፀሐይ ወለደች። ፍጡሯ ፈጣሪ ወለደች ማለት ነው። ግልጽ ነው አይደለ? ጨረቃ ከፀሐይ ባገኘችው ብርሃን ታበራለች። ድንግል ማርያም ከልጇ ባገኘችው ብርሃን ለዓለም ታበራለች። አሁን እርሷ ፀሐይ ትሆናለች። እርሷ ብቻ አይደለችም፣ ደቀ መዛሙርቱም ፀሐይ ይሆናሉ። እነ ተክለ ሃይማኖት ፀሐይ ናቸው። እና አቡነ ገብረ መንፈስ ቅዱስ ፀሐይ ናቸው። አንትሙ ብርሃኑ ለዓለም አላቸው ጌታ። እናንተ የዓለም ብርሃን ናችሁ አላቸው። አሁን እውነተኛው ፀሐይ ለሰው ሁሉ ሲያበራ ጨረቃይቱ የወለደችው እርሷ ደግሞ ለዓለም የምታበራ ፀሐይ ትሆናለች። ከእርሷ በተገኘው ድንቅ ብርሃን ደቀ መዛሙርቱ የሚያበሩ ይሆናሉ። ለሰው ሁሉ እንዲታይ ብርሃናችሁ በሰው ሁሉ ፊት ምን ይሆን?
ይብራ።
ይብራ ይላል። እኛም ብርሃን እንሆናለን። ስለዚህ ወደ ፀሐይነት የምታሳድገን እናት ዛሬ ተወለደች። ክብርና ምስጋና ለአምላካችን ይሁን። ይሄ ልዩ ቀን ነው። ሌላው ዛሬ እንግዲህ ትንሣኤ ነው። 50ው ቀን እንደ አንድ ቀን ነው። የእመቤታችን በዓል ከትንሣኤ ወጥቶ አያውቅም። ለምን ይመስላችኋል? እመቤታችንና ትንሣኤ አይለያዩም። የተነሳው ከእርሷ የተወለደው ማኅተመ ድንግልናዋን ሳይጥስ ከእርሷ ተወለደ። በከመ ኢያርኀወ ማኅተመ ድንግልናሃ ለወላዲቱ በልደቱ ከማሁ ኢያርኀወ ማኅተመ መቃብሪሁ በትንሣኤሁ ይላል። ወበከመ ኢያርኀወ ማኅተመ ድንግልናሃ ለወላዲቱ በልደቱ፣ የእናቱን ማኅፀን ድንግልናዋን ክብሯን ህትምት በድንግልና ናት። ስሟ የተመሰገነ ይሁን። በድንግልና የታተመችዋን እናቱን ማኅተሟን የድንግልናዋን ቅድስና ጠብቆ ድንግልናዋን ሳይጥስ ገብቶ ሳይከፍት እንገብቶ እንደተወለደ ማኅተመ ድንግልና ለወላዲቱ በልደቱ የእናቱን የድንግልና ማኅተም ሳያስከፍት እንደተወለደ ሁሉ ከማሁ ኢያርኀወ ማኅተመ መቃብሪሁ በትንሣኤው፣ በትንሣኤው ደግሞ የመቃብርን ማኅተም አልፈታም። መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል በክብር ተነስቷል። ክብርና ምስጋና ለስሙ ይሁን። ከእናቱ እንደተወለደ ድንቅ ተአምር ከመቃብር ከእንደገና እግዚአብሔር ወጣ። አይ ይህ አዲስ ልደት ለእኛ ይሰጠናል። እንደገና በትንሣኤ ከዚች ምድር እንደምንወለድ የገለጸበትን ድንቅ ምስጢር ከእመቤታችን በመጀመር አሳየን። ይገርማል። የመጀመሪያዊቱ ድንግል ህትምት በድንግልና እመቤታችን ናት። ገነት እጹብ አዘቅት ህትምት ፍናወ ዚአኪ የታተመች ገነት የተዘጋች የውሃ ጉድጓድ የፈሳሽ ውሃ ጉድጓድ ናት እመቤታችን ድንግል ማርያም። ዓለም ሁሉ ከዛ እየቀዳ ሲጠጣ የጽድቅ ጥማቱ ይረካል፣ የገነት ደጁ ይከፈትለታል። በሔዋን የተዘጋውን ደጅ የምታስከፍት ድንግል ማርያም የታተመች ገነት ናት። ክርስቶስ በታተመችው ገነት ውስጥ ሳይከፍት ገብቶ ወጣ። ሕዝቅኤል 44:1 ላይ ወደ ምስራቅ ደጃፍ ወሰደኝ፣ ወደ ፀሐይ መውጫ። ይሄ ደጅ ዝግ ነው አለኝ፣ ተዘግቶ ነበር፣ ማንም አይገባበትም አይወጣበትም አለኝ። ራእይ ነው። አልቦ ዘይበውእ ዘእንበለ እግዚአ ኃያላን፣ ከኃያላን አምላክ ከእግዚአብሔር በስተቀር ማንም አይገባበትም፣ ዝግ ነው። እሱ ግን ሳይከፍት ገብቶ ይወጣበታል። ሳይከፍት ገብቶ የወጣባት ማኅፀን ድንግል ናት። ስሟ የተመሰገነ ይሁን። ሳይከፍት ገብቶ ወጣ፣ ማኅተመ ድንግልናዋን ጠብቆ። ልክ እንደዚሁ የመቃብሩን ማኅተም ሳይከፍት እግዚአብሔር በክብር ተነሳ። በትንሣኤው አልከፈተም። መግነዝ ፍቱልኝ አለ፣ መቃብር ክፈቱልኝ አለ። በታላቅ ግርማ ነው። ድንጋዩን ያንከባለለው መልአክ ነው መጽሐፍ ወንጌል የሚነግረን። እሱ ግን ተነስቷል። ድንጋዩ ዝግ ነበር። ድንጋዩ እንደተዘጋ መላእክቱ እስከሚመጡ ለምስክር ቅዱሳት አንስት እስከሚመጡ መላእክቱ አላነቃነቁትም። ልክ ቅዱሳት አንስቱ በሩ ላይ ሲደርሱ ድንጋዩን አንከባለለና በላዩ ላይ ተቀመጠበት፣ ወደ ውስጥ ገቡ። ሌላኛው ወንጌላዊ ከሰብአ አርድእት የሆነው ድንጋዩን ተንከባሎ አገኙት ይላል። ከውስጥ ሲገቡ ግን ያገኙት መላእክትን ነው። ልብ አድርጉ፣ እግዚአብሔር የመላእክት አምላካቸው ነው። ወንጌላውያኑ የተዘጋ ደጅ ላይ መልአኩ ወደ ውስጥ ግቡ ብሎ ድንጋዩን እንዳንከባለላቸው ይነግራል። ክብርና ምስጋና ለአምላካችን ይሁን።
አሜን።
ድንጋዩን አንከባለለላቸውና ግቡ አላቸው። ክርስቶስ ግን በተዘጋ ማኅተም ውስጥ ገባ። ሌላው ልንገራችሁ፣ የእመቤታችንን ቅድስና ንጽሕና ጠብቆ እጮኛ ተብሎ ጠባቂ ተብሎ ድንግል አምላክን ጸንሳ እስክትወልድ የጠበቃት አረጋዊ ማን ይባላል?
ስሙ።
ዮሴፍ። የአርማ እንደገና ጌታችን በመስቀል ላይ ከዋለ በኋላ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ከዋለ በኋላ ከመስቀል ላይ አውርዶ በታተመ መቃብር ውስጥ አትሞ ያስቀመጠው ደግሞ ማን ይባላል? ዮሴፍ። ሁለቱንም ማኅተሞች ዮሴፎች ጠበቁት። ይሄ ድንቅ ምስጢር ነው። ስለዚህ ዛሬ ይሄ ምስጢር የሚከናወንበት መሰረት በትንሣኤ የተጣለበት ነው። ትንሣኤው በዝግ መቃብር ውስጥ እንደተከናወነ ሁሉ ድንግልናዋ በተጠበቀ ማኅፀን ውስጥ ልደቱ ተከናውኗል። በዚህ ምክንያት እመቤታችን ለዓለም ድኅነት ምክንያት ትባላለች። ስለ እርሷ ተነግሮ አያልቅም። የእናትና የአባቷ የጸሎት ውጤት ብቻ ሳይሆን፣ እመቤታችን ቅድስት ድንግል ማርያም በቅድስና መስመር በትንቢት መምጣቷ ብቻ ሳይሆን አስቀድሞ በሕሊና አምላክ ነበረች። እግዝእትነ ማርያም አስቀድማ በአምላክ ሕሊና አስቀድማ ታስባ ትኖር ነበር። በእግዚአብሔር ሕሊና የታተመች እመቤት ናት። እግዝእትነ ማርያም ነበረት በሕሊና አምላክ ይላል። ቅድመ ዓለም እግዚአብሔር ዓለምን ሲፈጥር አስቀድሞ እመቤታችንን አዘጋጅቷታል። እኛ ሁላችንም በየደረጃችን ተዘጋጅተናል። እርሷን ግን የአምላክ እናት ብሎ አዘጋጅቷል። የእመቤታችን ልደት ተተርኮ የሚያልቅ አይደለም። የተወለደችው ግንቦት 1 ነው። የተወለደችበት ቦታ ምን ላይ ነው? ተራራ ላይ አይደለም። ደጅ የምናከብረው ለዚህ ነው። ሌላ ነገር የለም። ባዕድ አምልኮ በሃይማኖት ጥላ ስር ስንፍና የፈጠረብን፣ የአስተምህሮ ችግር የፈጠረብን ነው። አድባር ዛፍ ስር ብለን ቁጭ የምንለው ለመጠለያ የተጠቀሙበት አካባቢ ነው እንጂ አድባር ዛፍ ብሎ ቋንቋ የለም። ግልጽ ነው አይደለም? ትልቅ እንግዲህ እግዚአብሔር ለአብርሃም በመምሬ አድባር ዛፍ ስር ተገኝቶለታል። ቀትር ታሕተ ዕፀ ድርስ ይላል። ድርስ በተባለ ዛፍ ስር ይላል። የመምሬ አድባር ዛፍ ስር መጠለያ ነው፣ ሌላ ነገር የለውም። ከዛ በተረፈ ለግንዱ የሚደረግ አንዳችም ነገር የለም። ግን ባዕድ አምልኮ በሃይማኖት ጥላ ስር እየዞረ ግንቦት አንድን ጥቁር በግ እየፈለጉ ማረድ፣ አዙሮ መድፋት፣ ፈንዲሻ መበተን ይህ ኃጢአት ነው። እግዚአብሔር ከኛ ላይ ያርቅልን። መቼም እናንተ እኮ አታደርጉትም አይባልም፣ እዚህም ታደርጉት ይሆናል። ይሄ ባዕድ አምልኮ ነው፣ በሃይማኖት ጥላ ስር። ዛፉን አይፈቅድላችሁም የአሜሪካ መንግስት። እንግዲህ ምሰሶ ተክላችሁ ካልሆነ ወይ ጠዋት ልታጠፉት ካልሆነ፣ ስለዚህ ይሄ የረከሰ መስዋዕት ነው። እግዚአብሔር ከኛ ላይ ያርቅልን። በንፍሮ ነው የሚከበርበት፣ ቂጣ ተጋግሮ ነው የሚከበረው። ለምን ይመስላችኋል? ዝግጅት የለም። እመቤታችን መጥቁን የሚባል ጠንቋይ አይሁድን አነሳስቶ እመቤታችን በሐና ማኅፀን ውስጥ እያለች ሳሚናስ የሚባል አጎቷ ሞተ። በጣም ትወደው ስለነበር ሐና አቅፋው ሄዳ አስከሬኑ ጋር ስታቅፍ የሐናን ሆድ አስከሬኑ ቢነካ ነቃ። ታምረ ማርያም እንደሚነግረን። ከዚያ በኋላ ሳሚናስ እንደተነሳ የምሕረት እናት የፍጥረት ሁሉ እመቤት ሆይ ስግደት ይገባሻል አላት። ሳሚናስ ምን አየ ብለውታል አይሁድ። ከእርሷ ከዚች ሴት የምትወለደው መላእክት ሲያመሰግኗት አየሁ አለ። አይሁድ ምቀኞች ናቸው። ተነሱ። ክርስቶስ እንዳይወለድ ተጀመረ። የክርስቶስ መከራ የተጀመረው ከእናቱ ነው። እናቱ ገና በእናቷ ማኅፀን እያለች ስደት ተጀመረ። የቤተ ክርስቲያን ስደቷ የማይቋረጥ መቼ ነው የሚያበቃው ትላላችሁ? ክርስቶስ ሲመጣ ነው የሚያበቃው። ሁል ጊዜ እግዚአብሔር መንግስት ትገፋለች፣ መከራ ይደርስባታል። ትክክለኛ ሃይማኖት ውስጥ ለመኖራችን ምልክቱ መገፋታችን ነው። ለትክክለኛው ክርስቶስ መወለድ እውነተኛይቱ እመቤታችን ድንግል ማርያም በመገፋት በመከራ በስደት ደጅ ተወለደች። ዓለም አልተቀበላትም። እሷ ደጅ ተወለደችና ልጇንም ደጅ ወለደችው። በበረት ተወለደ። ዓለምን ለማዳን እናትና ልጁ አመጣጣቸው አንድ ነው። በዚህ ሁሉ ውስጥ ግን ዓለም ያገኘው ደስታ ነው፣ እርካታ ነው። ዮም ፍስሐ ኮነ ዛቲ ዕለት እንተ ገብረ እግዚአብሔር። እግዚአብሔር ዓለምን ለማዳን ለድኅነት መስመር ሲከፍት ድንግልን በሕሊናው አስቀድሞ ሲመርጣት ግንቦት 1 ቀን በደጅ እንድትወለድ ፈቀደ። እሱ ደግሞ በበረት የወጣውን ዓለም ለመመለስ እናትና ልጁ ደጅ ተወለዱ። ድንግል ዛሬ ደጅ የተወለደችው ለዚህ ነው። በዓሉንም በደስታ ወጥተን የምናከብርበት ምክንያት ለዚህ ነው። የደስታ ቀናችን፣ የክብር ቀናችን፣ የበረከት ቀናችን፣ የማዕረግ ቀናችን ስለሆነ ነው። የከፍታችን መነሻ ከዚህ ይጀምራል። ሰው የመሆናችን ምስጢር መለኪያ ከዚህ ይጀምራል። እግዚአብሔር እንዴት እንደሚወደን ያሳየበት መንገድ ከዚህ ይጀምራል። ግን ስለወለደችው ብቻ አልተዋትም። በመስቀሉ ግርጌ ስር ዓለምን እሱ ሲያድን ለእኛ ደግሞ የድህነታችንን ምክንያት እንዳትለያችሁ ብሎ ሰጠን። ብቻችንን አንችልም። ያለ እናት ስለማንችል የድንግል ማርያምን በዓል ይኸው Mother's Day ብለን ጨምረንበት እናቶቻችንንም በዚህ ቀን እናከብርበታለን። ልጅ ለሆናችሁት እግዚአብሔር እናት ያደርጋችሁ። እናት የሆናችሁት ለልጆቻችሁ ንጹሕ እናት ያርጋችሁ። እግዚአብሔር የእናቶችን ማኅፀን ያለምልምልን፣ ኢትዮጵያን በሰላም ይጠብቅልን። የድንግልን ልደት በደስታ እንደምናከብር ሁሉ የሀገራችንን ትንሣኤ በደስታ የምናከብርበት ዘመን ያምጣልን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም።
ኮነ። አሜን። የሚያሳጠርኩት እንዲህ በትንሹ የተናገርኩት ደግሞ ዛሬ ያው መቼም እንደተነገረ በዚህ ከእናንተ ጋር ያለንን ቆይታ ስለጨረስን ብፁዕ አባታችን ደግሞ የጎደለውን ሞልተው የረቀቀውን አጉልተው አባታዊ ቡራኬያቸውን ሰጥተው ይህም እንዳይቀርብን ነው። የብፁዕ አባታችንን በረከት ከኛ ጋር ይሁን።